ለእግዚአብሔር፣ ቅድስና ለእግዚአብሔር። Holiness unto the Lord. International Church, raise men and women in righteousness. ቅድስና ለእግዚአብሔር ዓለም አቀፍ ቤተ ክርስቲያን።
ሰላም ቅዱሳን እንደምናችሁ፣ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁኝ። እንደምን ሰነበታችሁ? የእግዚአብሔር ምሕረት፣ የእግዚአብሔር ቸርነት፣ የእግዚአብሔር ጥበቃ ዛሬም በዝቶልን ደግሞ በዚህ አየር እንድንገናኝ የእግዚአብሔር በጎ ፈቃድ ሆኗል። ሰላም ለእናንተ ይሁን። ዛሬም እንግዲህ እንደ ወትሮ ተገናኝተናልና እግዚአብሔር ዛሬም ለትውልዱ ይናገራል፣ ለልጆቹ ይናገራል፣ ያበረታታል፣ ያጽናናል፣ ይገስጻል፣ ይመራል፣ ያሳያል፣ ይባርካል። ክብር ለኢየሱስ ይሁን። ዛሬም ደግሞ የእግዚአብሔርን ቃል እንካፈላለን። መንፈስ ቅዱስ ደግሞ በኃይል ይሰራል። ክብር ለመንፈስ ቅዱስ ይሁን። እንግዲህ ዛሬ የእግዚአብሔር መንፈስ የሚናገረን ነገር አለ። የማተኩርበት በሐዋርያት ሥራ ምዕራፍ 27 ላይ ነው። ይሄም ደግሞ ከጳውሎስ ለመበርታቱ ለመጽናቱ ምክንያቶቹ ምን ነበሩ? ያለፈባቸው መንገዶች ምንድን ናቸው? በዛን ሰዓትስ የእግዚአብሔር እጅ በእርሱ ላይ እንዴት ተገለጠ? ለመገለጡስ ምክንያቱ ምንድን ነው? በዚህ ሰዓት ለኛ ምን ያስተምረናል? እስኪ ፈጠን እንበልና የሐዋርያት ሥራ ምዕራፍ 27 ላይ እንሄዳለን። ምዕራፍ 27 ላይ ከቁጥር 18 ጀምሮ ያለውን እስከ 26 በጌታ በኢየሱስ ክርስቶስ ስም አነበዋለሁኝ። ቅዱሳን የእግዚአብሔርን ቃል ስሙ። ከቁጥር 18 ጀምሮ ነው የማነበው። ምዕራፍ 27። ነፋሱም በርትቶ ሲያስጨንቀን በማግስቱ ከጭነቱ ወደ ባህር ይጥሉ ነበር። በሦስተኛውም ቀን የመርከቡን ዕቃ በእጃችን ወረወርን። ብዙ ቀንም ፀሐይን ከዋክብትንም ሳናይ ትልቅ ነፋስም ሲበረታብን ጊዜ ወደፊት እንድናለን የማለት ተስፋ ሁሉ ተቆረጠ። ሳይበሉም ብዙ ቀን ከቆዩ በኋላ ያን ጊዜ ጳውሎስ በመካከላቸው ቆሞ እንዲህ አለ፣ እናንተ ሰዎች ሆይ ሰምታችሁኝ በሆነ ኖሮ ከቀርጤስ እንዳትነሱ ይህንንም ጥፋትና ጉዳት እንዳታገኙ ይገባችሁ ነበር። አሁንም አይዟችሁ ብዬ እመክራችኋለሁ። ይህ መርከብ እንጂ ከእናንተ አንድ ነፍስ እንኳን አይጠፋም። የእርሱ የምሆንና ደግሞ የማመልከው የእግዚአብሔር መልአክ በዚች ሌሊት በአጠገቤ ቆሞ ነበርና፣ እርሱም ጳውሎስ ሆይ አትፍራ፣ በቄሳር ፊት ልትቆም ይገባሃል። እነሆም እግዚአብሔር ካንተ ጋር የሚሄዱትን ሁሉ ሰጥቶሃል አለኝ። እያለፍን እያለፍን እየቀጠልን እናያለን። ጻድቅና ዘላለማዊ አምላክ አፉን ከፍቶ አስተማራቸው ተብሎ እንደተጻፈ ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም ብዙ ይሆናል ተብሎ እንደተጻፈ ጌታዬና አምላኬ ሕዝብህ በምን ውስጥ እንደሚያልፍ አንተ ታውቃለህ። በየትኛውም ክፍለ ዓለም ያለውን ሕዝብህን ትነካ ዘንድ፣ ታበረታ ዘንድ፣ ታጽናና ዘንድ፣ ትፈውስ ዘንድ ቃልህ ጉልበታም ነው። ቃልህ ኃይል አለው። ቃልህ ይሰራል። ቃልህ ስጋን ለብሶ ይንቀሳቀስ ዘንድ በእያንዳንዱ ሰው ላይ ወደ እያንዳንዱ ሁኔታ እየሄድክ የሚፈውሰው ያ ቃልህ እንዲያገኛቸው በክርስቶስ ኢየሱስ ስም ጸልያለሁ። እኔም ታናሽ ባሪያ ቃልህን መግለጥ እንደሚገባኝ እንድገልጥ ቅዱሱ መንፈስ እንዲያበረታኝ ጸለይኩኝ። የክፉ ኃይል፣ የጨለማው ስራ ይሄንን ቃል እንዳይከታተሉ፣ አንተ የምትናገረውን እንዳይሰሙ፣ በሰሙትም መኖር እንዳይሆን በተለያየ አቅጣጫ አእምሮ ሊቆጣጠር የሚወጣ የጨለማ ስራ ሁሉ በክርስቶስ ኢየሱስ ስም የተገፈፈ ይሁን። አሜን። እግዚአብሔር ይባርካችሁ። እንግዲህ እዚህ ጋር የምንመለከተው ሐዋርያው ጳውሎስ ከእስረኞች እንደ አንዱ ሆኖ ነው የሚጓዘው። ምን ሆነ? ወደ ላይ ከፍ ብሎ በኋላ እመጣበታለሁኝ። አውራቂስ የሚባል violent የሆነ ማዕበል ከመነሳቱ የተነሳ፣ ንፋሱም ከመበርታቱ የተነሳ ምን አሉ? እንድናለን የሚል ተስፋ ተቆረጠ። በቃ ምንም መዳኛ የለም ወገኖቼ። አውራቂስ ተነስቶ የዳነ ሰው አልተጻፈም፣ አልተነበበም። አውራቂስ ከመጣ it's finished፣ ሁሉም ነገር አለቀ ማለት ነው። ይሄ የነሱ ተሞክሮ ነው። ሐዋርያው ጳውሎስ እንዲህ ተስፋ ለቆረጠው፣ ተስፋ ላጣው ሕዝብ ወደ ላይ ከፍ ብለን ከቁጥር 22 ጀምሮ ስናነብ ምን ይላል መሰላችሁ? አሁንም አይዟችሁ ብዬ እመክራችኋለሁ፣ ይህ መርከብ እንጂ ከእናንተ አንድ ነፍስ እንኳን አይጠፋምና የእርሱ የምሆንና ደግሞ የማመልከው የእግዚአብሔር መልአክ በዚች ሌሊት በአጠገቤ ቆሞ ነበርና፣ እርሱም ጳውሎስ ሆይ አትፍራ፣ በቄሳር ፊት ልትቆም ይገባሃል። እነሆም እግዚአብሔር ከአንተ ጋር የሚሄዱትን ሁሉ ሰጥቶሃል አለኝ። ስለዚህ እናንተ ሰዎች ሆይ አይዟችሁ፣ እንደተናገረኝ እንዲሁ እንዲሆን ሃሌሉያ እግዚአብሔርን አምነዋለሁና አለ። ክብር ለኢየሱስ ይሁን። በዚህ ሐሳብ ላይ ወገኖቼ የነፍሱ መልህቅ ለጳውሎስ የሆነው የጌታን ተስፋ ቃል ሲነግራቸው እንመለከታለን። አቤት መታመን እንዴት ያረካል! ሐዋርያው ጳውሎስ ወገኖቼ የገባበት መርከብ ላይ ከፊት ለፊቱ ችግር አለ። ይሄንን ከፊት ለፊቱ ችግር አለ ብሎ ለመቶ አለቃው ሲነግረው፣ የመቶ አለቃው ግን ከጳውሎስ ምክር ይልቅ የመርከቡ መሪና የመርከቡ ባለቤት ያሉትን ይሰማ ነበር። መንፈሳዊው ዓለም ካወራው ይልቅ profession ላይ ተማመነ። ስጦታ ችሎታ ላይ ተማመነ። ጳውሎስ መገለጤን ካልሰማችሁ አላለም። መልእክቱን ተናገረና እንዴት ነው የማትሰሙኝ ስነግራችሁ አብሬ አልሄድም አላለም። ተጓዘ ይላል። ሃሌሉያ ወገኖቼ፣ እግዚአብሔርን የሰማ ሰው አይንቀዠቀዥም። እግዚአብሔርን የሰማ ሰው አይፈራም። እግዚአብሔርን የሰማ ሰው ተዘልሎ ይቀመጣል። እግዚአብሔርን የሰማ ሰው በጨለማ ውስጥ፣ እግዚአብሔርን የሰማ ሰው በፍርሃት ውስጥ፣ እግዚአብሔርን የሰማ ሰው በነውጥ ውስጥ፣ እግዚአብሔርን የሰማ ሰው በጭንቀት ዓለም ውስጥ ተዘልሎ ይቀመጣል። እርፍ ብሎ ነው የሚሄደው። ከጌታ የሰማ፣ እግዚአብሔር ያወራው፣ እግዚአብሔር የነገረው ሰው ከሰማይ ስለሆነ ያደመጠው፣ ከሰማይ ስለሆነ የሰማው የተቀበለውን በልቡ አይጠራጠርም። ትንሽ እንደተጓዙ ይላል አውራቂስ ንፋስ መጣ ይላል። ንፋሱ ልከኛ እንደሆነ ባዩ ጊዜ በዛን ጊዜ ነው የተጓዙት ይላል። የመርከቡ ባለቤት የመርከቡን ካፕቴን ሲመለከተው ችሎታው ከበቂ በላይ ነው፣ አስተማማኝ ነው። ሐዋርያው ምን ያለ ይመስለኛል? ከላይ የሰማና በራሱ ችሎታ የተማመነ የሚለይበት ጊዜ ነው ብሎ አብሮ መጓዝ ቀጠለ። ከላይ የሰማና በራሱ የሚተማመንበት ማዕበሉ መጣ፣ ሰባበራት፣ ወየው ሲሉ እንድናለን የሚል ተስፋ ሲቆረጥ፣ ሞት ሞት ሲሸት፣ reality ው ብዙ ነገር ሲናገር፣ እንዳሁኑ ዘመን አየሩ ብዙ ነገር ሲያወራ፣ ሰዎች tremble ሲያደርጉ ሲጨነቁ፣ የአዳኝ ያለህ የታዳጊ ያለህ ሲሉ፣ ከምድር ስበት መውጣት ሲያቅታቸው፣ ለምን? Reality እውነት ነዋ። ይሄ ሰው ግን በዚህ አውራቂስ ወገኖች መሬት ላይ እኮ አይደለም ያለው፣ ውቅያኖስ ላይ ነው ያለው። አውራቂስ ደግሞ ኃይለኛ ማዕበል ነው። ይሄ ሁሉ ሲሆን ተመልከቱ፣ he was the only one። በተረፈ ያ ሁሉ እንድናለን የሚል ተስፋ ተቆርጧል። ግማሹ ዕቃ ይጥላል፣ ግማሹ ሌላ ነገር ያደርጋል። እርሱ ግን አንድ ነገር አለ፣ የእርሱ የሆንኩኝና የማመልከው አለ። ክብር ለእግዚአብሔር ይሁን። በነገራችን ላይ ወገኖቼ የእግዚአብሔር ሰው መገለጥ ያለው በደህና ጊዜ ብቻ አይደለም። የእግዚአብሔር ሰው የእግዚአብሔርን ድምፅ የሚሰማ ሰው፣ እግዚአብሔርን ወክሎ በምድር የሚቆም ሰው፣ ሰማይና ምድርን የሚያስታርቅ ሰው፣ ከሰማይ ወደ ምድር መልእክትን የሚያመጣ ሰው በችግር ወገኖቼ በደስታ ጊዜ ብቻ አይደለም መገለጥ ያለው፣ በችግር ጊዜ መገለጥ አለው። ለምን? ሁልጊዜ አንቴናውን ከአብ ቀኝ ነው የሚሰቅለው። በዛ ትርምስ ውስጥ፣ በዛ ብዙ ተስፋ መቁረጥ ውስጥ የሚያወራው ነገር አለ። የእርሱ የሆንኩና የማመልከው ወገኖቼ በአስጨናቂ ሰዓት ውስጥ፣ በአስጨናቂ ማዕበል ውስጥ ሁሌ የእግዚአብሔር ሰዎች መለኪያቸው፣ የእግዚአብሔር ሰዎች መታያቸው አንደኛ ነገሩ ሳይመጣ በፊት ቀድመው ህዝቡን ያስጠነቅቃሉ። በሀገር ደረጃ ይናገራሉ። ችግሩን ብቻ አይደለም መፍትሄውን። የአህያ ራስ እየተበላ፣ የእርግብ ኩስ እየተበላ፣ እናት ልጇን እየበላች ነገ በሰማርያ ይላሉ። ክብር ለኢየሱስ ይሁን። ይሄ ነው የእርሱ የሆንኩና የማመልከው እግዚአብሔር የላከው መልአክ በአጠገቤ ቆሞ አለ፣ ጳውሎስ ሆይ አትፍራ፣ በቄሳር ፊት ልትቆም ይገባሃል። እነሆ ከአንተ ጋር የሚጓዙንም ሰዎች ሕይወት እግዚአብሔር አትርፎልሃል አለኝ። ለሱ ብቻ አይደለም ለእነኛም ሰዎች አትፍራ፣ አንዲትም ነፍስ አትጠፋም፣ አትፍራ አለኝ ይላል። በጣም ነው የሚገርመኝ ወገኖቼ። አንጠፋም? አዎ። ሁላችንም እናርፋለን? አዎ። እንዴት? ቃል መጥቷላ። ቃል መርከብ ይሆናል? አዎ። ቃል ጀልባ ይሆናል? አዎ። ቃል ዋናተኛ ይሆናል? አዎ። ክብር ላለው፣ ክብር ለነበረው፣ ክብር ለሚኖረው። He knows the presence of God. እያንዳንዱ በፍርሃት ማዕበል ሲናጥ፣ ሲፈራ፣ ሲጨነቅ፣ እንድናለን የማለት ተስፋ ሲቆረጥ፣ ጳውሎስ ግን በተረጋጋ መንፈስ ውስጥ ጌታውን ታምኖ ይናገር ነበር። የተረጋጋ ያረጋጋል፣ የሰማ ያረጋጋል፣ የሰማ ይናገራል። ምክንያቱም he knew God was present. ቁጥር 23 ላይ የእርሱ የምሆንና አሁን ያልኳችሁ ደግሞ የማመልከው የእግዚአብሔር መልአክ በዚህች ሌሊት በአጠገቤ ቆሞ ነበርና። ክብር ለእግዚአብሔር ይሁን። ዛሬ ይሄ ቃል ይዟችሁ እንደሚወጣ አምናለሁ። በዚህ የቃል ጉልበት ስንቅ እንደምናገኝ አምናለሁ። በሕይወታችን ውስጥ የሚነሱ ማዕበሎች ከእግዚአብሔር ሊደብቁን አይችሉም። ምናልባት እኛ ላናየው እንችላለን፣ እሱ ግን ያየናል። ክብር ለኢየሱስ ይሁን። ሩቅ ሊመስለን ይችላል፣ ነገር ግን ከኛ ጋር ነው፣ ይጠብቀናል። ብዙ ቀን ፀሐይን ከዋክብትን ሳያዩ አውራቂስም ሲበረታባቸው ወደፊት እንድናለን የሚል ተስፋ ሲቆረጥ፣ ያ ብቻ አይደለም፣ ሳይበሉ ብዙ ቀን ቢቆዩም ጳውሎስን ግን እግዚአብሔር በመገኘቱ ያጽናናው ነበር፣ በመገኘቱ ያበረታታው ነበር፣ በመገኘቱ ያነቃቃው ነበር።
አሁንም በነውጥ ውስጥ በማዕበል ውስጥ በምታልፉበት ነገር ሁሉ እንደ እግዚአብሔር ሰው እናገራለሁ፣ የሰራዊት ጌታ እግዚአብሔር ያበርታችሁ፣ ያነቃቃችሁ። Exist የሚያደርግ አምላክን አምናለሁ ማለት ብቻ ዋጋ የለውም ወገኖቼ። የአምላክ ካልተናገረ አልያም ካላሳየ የጳውሎስን life experience እጅግ ብዙ ጊዜ በሐዋርያት ሥራ መጽሐፍ ስንመለከት አምላኩ real እና present ከሱ ጋር እንዳለ የታወቀ ነበር። እሱ ይናገራል፣ እግዚአብሔር ይናገረዋል፣ ጳውሎስ ይናገራል። ሐዋርያው በቆሮንቶስ ከተማ በሐዋርያት ሥራ ምዕራፍ 18 ቁጥር 9 ላይ ጌታ ሌሊት በራእይ ጳውሎስን ተናገረው። እኔ ካንተ ጋር ነኝ። በደንብ ስሙኝ። እኔ ካንተ ጋር ነኝ፣ ማንም ክፉ ሊያደርግብህ የሚነሳብህ የለምና አትፍራ። ነገር ግን ተናገር፣ ዝምም አትበል፣ በዚህ ከተማ ብዙ ሕዝብ አሉኝና አለው። ይሄ ለእኔና ለእናንተ ጌታ እየተናገረ ያለው ነገር ነው። እኔ ካንተ ጋር ነኝ እያለች ነው። እኔ ካንቺ ጋር ነኝ። ማንም ክፉ ሊያደርግብሽ አይችልም። ማንም ክፉ ሊያደርግብህ የሚነሳ የለምና አትፍራ። ነገር ግን ዝም አትበል፣ ተናገር። በዚህ ከተማ ብዙ ሕዝብ አለኝ። እንደገና በሐዋርያት ሥራ ምዕራፍ 22 ቁጥር 17 ላይ ከ18 እስከ 18 ታገኙታላችሁ። ቁጥር 21 ላይ ታገኙታላችሁ። በሐዋርያት ሥራ 23 11 ላይ ደግሞ similar ነገር ታገኛላችሁ። ጌታም እንደገና assured him በማዕበሉ ማንም አይሞትም፣ በዚህ ማዕበል ማንም አይጠፋም። ወገኖቼ ተአምራት እኮ ነው። ኢየሱስ ክርስቶስ ትላንትናም ዛሬም ለዘላለምም ያው ነው። ይሄ አሁን የምሰብክላችሁ ጌታ ዛሬም አልተለወጠም። ዛሬም በዙፋኑ ላይ ነው። የማዕበሉ ጌታ ከኔ ጋር ነው። የማዕበሉ ጌታ ከአንቺ ጋር ነው። የማዕበሉ ጌታ ከአንተ ጋር ነው። ወገኖቼ ሆይ በሕይወታችን እውነታው test እውነተኛው ተግዳሮት ሲመጣ ነው። Test የምንደረገው እምነታችን የሚፈተነው test የምንደረገው እውነተኛው ነገር ሲመጣ ነው። በሰላሙ ሰዓትማ ወገኖቼ ክርስትናም ሰላም ነው። ጸሎቶቻችንን ሲመለሱ፣ ጤናችን ሲጠበቅ፣ financially ጥሩ ስንሆን፣ test ኡ ፈተናው በስራ ቦታችን፣ ችግሩ በስራ ቦታችን ሲያፈጥ፣ when we are diagnosed with an illness ስንፈተን፣ ተስፋ ስንቆርጥ፣ በእንዲህ አይነት difficult time ብዙ ሰዎች እንደ ቅጠል ሲረግፉ፣ ህይወት ዋስትና ስታጣ፣ የኃያላን ወገብ ሲፈታ፣ መታመኛ መደገፊያ ሲጠፋ፣ መርከቡ ላይ እንደነበሩት ሰዎች ፍጹም ተስፋ ስንቆርጥ፣ ወገኖቼ እምነታችንን በጌታና በጌታ ላይ ብቻ እናድርግ። የኛ ጥንካሬ የሚገለጠው በነውጥ ውስጥ ነው። ነውጡ ሊሰራን እንጂ ሊገለን አልመጣም። የምናልፍበት ምድረ በዳ ልንኖርበት ሳይሆን እግዚአብሔር ልናልፍበት ነው የሰራው። ገልጦን እንጂ ገሎን አያልፍም። በእርሱ ያለን እምነታችን የሚያድገው ደግሞ ከእርሱ ጋር ባለን የዕለት ተዕለት ግንኙነት ነው። አሁን ሰሞኑን እንደምናወራው በጊዜውም አለጊዜውም በነውጥ ጊዜ መጸለይህን አታቋርጥ። የኔ እህት በነውጥ ጊዜ ቤተክርስቲያን መሄድሽን አታቋርጭ። መጽሐፍ ቅዱስህን መጽሐፍ ቅዱሳችሁን ማንበብ አታቋርጡ። በጣም ልንሰማው ይገባል። ይሄ ጊዜ ወገኖች አንድ ነገር ነግራ ክብር አለ፣ ክብር አለ። ክብር እንዲሁ አይመጣም። ለዚህ ነው ግቡ የሚለው። በተሰወርክ ሰዓት እንድትበላ፣ በተሰወርሽ ሰዓት ፊቱን እንድትፈልጊ፣ ስትገለጥ ባዶህን እንዳትገለጥ። ታላቅ የሆነ ክብር አለ። አዎ አስጨናቂ ዘመን at same time በፊታችን አለ። Communication ኣችሁን በፍጹም አታቋርጡት። Non-stop የሆነ communication ነው የሚያስፈልገው። ችግሩ ሌላ ቦታ ስንሆን ሌላ፣ ቤተክርስቲያን ስንሆን ሌላ፣ በእግዚአብሔር ፊት ስንሆን ሌላ። No, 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 it should be our lifestyle wherever you go። የትም ቦታ ቢሆን አንድ አይነት ሊሆን ይገባል። ብዙዎች depressed ሲሆኑ ወይም ሌላ ሌላ ከቤተ ክርስቲያን ይቀራሉ። ራስሽን ነው የምትገዩ። ወገኖቼ በቅዱሳን ህብረት ውስጥ በመኖር ብቻ ራሱ ብዙ የሚወድቁ ነገሮች አሉ። በነውጡ ሰዓት የበለጠ ልንቀርበውና ድምፁን ልንሰማ ይገባናል። ሐዋርያው ጳውሎስ በእያንዳንዷ ጊዜ በሕይወቱ ላይ ሰይፍ ሰልፍ ያልፍ ነበር። እግዚአብሔርን ይሰማ ነበር። እግዚአብሔርን ይሰማ ነበር። እግዚአብሔርም ይሰማው ነበር። ሌላው ሁለተኛው የሕይወቱ መያዣ መልሕቅ ቁጥር 24 ላይ ያለው ነበር። ጳውሎስ ሆይ ይሄን በደንብ አስምሩበት፣ አትፍራ፣ በቄሳር ፊት ልትቆም ይገባሃል። እነሆም እግዚአብሔር ከአንተ ጋር የሚሄዱትን ሁሉ ሰጥቶሃል አለኝ። ይህ ሰው በደንብ ገብቶታል። ወንድሞቼና እህቶቼ ጳውሎስ ገና በቄሳር ፊት ስላልቆመ አውራቂስ ሊገለው በፍጹም አይችልም። ገና ነዋ። ባህር ላይ end up ሊያደርግ አይችልም። ባህር ሊበላው አይችልም። አውራቂስ ሊበላው አይችልም። ሰይጣን ሊበላው አይችልም። ለምን? የተነገረ የተስፋ ቃል አለ። ገና በቄሳር ፊት ትቆማለህ። እግዚአብሔር የተናገረሽ የተስፋ ቃል ላይ ሳትደርሺ አትሞቺም። የኔ ወንድም እግዚአብሔር የተናገረ የተስፋ ቃል ላይ ሳትደርስ አትሞትም። ያን የተስፋ ቃል ማንሳት አለብህ። ያን የተስፋ ቃል መጨበጥ አለብሽ። ጳውሎስ ሆይ አትፍራ፣ በቄሳር ፊት ልትቆም ይገባሃል። እነሆም እግዚአብሔር ከአንተ ጋር የሚሄዱትን ሁሉ ሰጥቶሃል አለኝ። He knows the purpose of God. እግዚአብሔር ለጳውሎስ ፕላን ነበረው። ፕላኑ የጳውሎስ ሕይወት ውቅያኖስ ውስጥ end up እንዲያደርግ አይደለም። እዛ እንዲያበቃ አልነበረም። እግዚአብሔር እንዲህ አይነት አምላክ አይደለም። ፍጻሜው በጌታ እጅ ውስጥ ነው። ወገኔ የኔስ ያንተ ፍጻሜ በለው ባለህበት ለፍጻሜ ተስፋ አለ። ለፍጻሜሽ ተስፋ አለ። ባላችሁበት ቦታ በየትኛውም continent ውስጥ ብትሆኑ ዛሬ እናገራለሁ፣ ርቀት የማይገድበው ርቀት የማይዘው የሰራዊት ጌታ እግዚአብሔር እንዲህ ይልሃል፣ እንዲህ ይልሻል። ለፍጻሜ ተስፋ አለ። ለፍጻሜ ተስፋ አለሽ። Nothing can happen to you. ከእግዚአብሔር purpose ውጪ ምንም ሊያገኝህ አይችልም። እግዚአብሔር በህይወትሽ ዓላማ ፕላን ካለው ማዕበሉ ጊዜያዊ ነው፣ ያልፋል። በእውነት ያልፋል። ይሄም ጊዜ ያልፋል፣ ያልፋል። ወገኖቼ እንዳይመስላችሁ፣ አይዟችሁ፣ ያልፋል፣ ያልፋል። እንኳን ይሄ ሰማይና ምድርም ያልፋል፣ ሁሉም ያልፋል። የማያልፈው የእግዚአብሔር ቃል ብቻ ነው። Challenge፣ ተግዳሮቶች በእኛ ላይ ያሉትን የእግዚአብሔር ዓላማዎች ማስፈጸሚያዎች መሳሪያዎች ናቸው ወገኖቼ። እነኚህ instrument ናቸው challenge ኦች። እግዚአብሔር በእኛ ላይ ያለውን ዓላማ ማስፈጸሚያ ናቸው። ቁጥር 22 አሁንም አለ ጳውሎስ አይዟችሁ ብዬ መክራችኋለሁ። እንዴት ደስ ይላል! እስቲ ራሳችሁን በዛ ጫማ ውስጥ ግቡና ተመልከቱ። ተስፋ የቆረጠ ሰው፣ ያልበላ ሰው ተውት። እሱን ደግሞ ሰማይ እየደረሰ የሚመጣ አውራቂስ የሚባል ደግሞ አውሎ ንፋስ አለ። እሱን ደግሞ አስቡት። ዕቃ ሁሉ ጥለዋል። እሱን ተውት። ደግሞ አስቡ። ጎንበስ ሲሉ ግራና ቀኝ ውሃ፣ ቀና ሲሉ ሰማይ። What do you expect? ማን ወንድ ነው አይዟችሁ የሚል በዚህ ሰዓት? ማን ደፋር ነው አንድም ሰው አይጠፋም የሚለው? እግዚአብሔር ይናገራል። የምናመልከው አምላክ ሕያው ነው። ክብር ለኢየሱስ ይሁን። I love him so much. I love him so much. በመንገዱ ሂጅ እንጂ፣ በጽድቅ ሂድ እንጂ፣ ከጌታ ጋር ህብረት አድርግ እንጂ፣ ክፉን ተጸየፈው ከበጎ ነገር ጋር ተባበር እንጂ፣ አንተ ቅን፣ አንተ መልካም ሁን እንጂ እግዚአብሔር ከአንተ ጋር ይወግናል። ከእናንተ አንድ ነፍስ እንኳን አይጠፋምና አላቸው። እንድናለን የሚል ተስፋ ተቆረጠ በሚል ውስጥ ወይኔ ጌታ እግዚአብሔር እኛ የታመንበትን መርከብ ሊያሰጥማት ይችላል። ነፍሳችንን ግን አሳልፎ አይሰጥም። ደግሞአለሁ፣ የታመንበትን መርከብ ሊመታው ይችላል። የታመንበትን መርከብ ሊያሰጥመው ይችላል። ነፍሳችንን ግን ለክፉ አሳልፎ አይሰጥም እግዚአብሔር። Yet save lives. How can Paul be so calm? እንዴት ተረጋጋ ጳውሎስ? This is my mystery and question. ትልቁ ጥያቄ እንዲህ እንዲህ ያለ ይመስለኛል። ቆይ ቆይ ተስፋ አትቁረጡ። ቆይ ቆይ ራሳችሁን ለማጥፋት አትቸኩሉ። ቆይ ቆይ አንበላምም አትበሉ። ቆይ ቆይ ስለምን ፊታችሁ ጠቆረ? ቆይ ቆይ ስለምን በቃ ተስፋ ቆርጣችሁ? No, no, no። የእርሱ የምሆንና የማመልከው፣ ሃሌሉያ፣ የእሱ የምሆንና የማመልከው። My goodness፣ አንድም ሰው ከመካከላችሁ አይሞትም። ደግሞ መልአኩን ልኮ አጽናንቶኛል፣ ተናግሮኛል። ይሄን መልእክት ይዤላችሁ ነው የመጣሁት። ይህን ክብር ነው የምናፍቀው። ይሄን ክብር እናፍቀዋለሁ ነው የምላችሁ። ሊያሰጋን የሚገባው እግዚአብሔር ሳይሆን ሊያሰጋን የሚገባው የእምነታችን ማነስ ነው። ሌላው ሶስተኛው መልህቅ ለሐዋርያው confidence የሰጠው he knows the promise of God። የተገባለት ኪዳን አለ። ሀ ብሎ ገና መንገድ ሲጀምር በነገስታትና በታላላቆች ፊት ሊቆም የሚገባው ክብሬን የሚሸከም የክብር ዕቃ ተብሏል። እግዚአብሔር የጣልነውን እንድናነሳ ያድርገን። የልጅነት ማንነት እንዲገባን ያድርገን። እግዚአብሔር የመስቀሉ ምስጢር ይግባን። ቁጥር 25 ላይ ስለዚህ እናንተ ሰዎች ሆይ አይዟችሁ። አቤት ጌታ አይዟችሁ ይበላችሁ። ስለዚህ እናንተ ሰዎች ሆይ አይዟችሁ፣ እንደተናገረኝ እንዲሁ እንዲሆን እግዚአብሔርን አምነዋለሁና። I love it. አይዟችሁ እንደተናገረኝ እንዲሁ እንዲሆን እግዚአብሔርን አምነዋለሁ። ለምን? የሚታመን አምላክ ስለሆነ። ለምን? ተናግሮ የሚበቅልለት አምላክ ስለሆነ። ለምን? ጨዋ ስለሆነ። የተናገረው ቃሌ ከሚያልፍ ሰማይና ምድር ቢያልፍ ይቀላል ስላለ። ለምን? ተናግሮ የሚበቅልለት አምላክ ስለሆነ። ለምን? እንደተናገረው ደግሞ እንዲሁ ስለሚያደርግ። እንዲህ አይነት አምላክን ነው የምናመልከው። ጥሩ እንዲሰማቸው ብቻ አይደለም፣ ብድግ ብድግ እያደረጋቸው አይደለም፣ ሞራላቸውን እያነሳሳው አይደለም። ይሄ ሰው he is one of them።
እሱ ራሱ እኮ ተሳፋሪ ነው። ከነሱ አንዱ ነው። ስጋ ለባሽ ነው። ወገኖቼ I don't know, for some reason ከብሉይ ኪዳን ሙሴን በጣም እወደዋለሁ። ከአዲስ ኪዳን ደግሞ ጳውሎስን። ሁለቱም በጣም ለማየት ጓጓለሁ። ሌሎቹም በጣም impressive አሉ፣ እንደነ ኤልሳ እንደነ ኤልያስ ያሉ። ሌሎቹም ግን I don't know እነኚህ ሁለት ሰዎች የሚናገረው ጳውሎስ ከልምምዱ ነው፣ ከ experience ኡ ነው፣ ካለፈባቸው መንገዶች ነው። የእምነት ጀግና እኮ ነው ጳውሎስ። እግዚአብሔር ሲናገር it's always come true. It always comes true. እውነት ነው። እግዚአብሔር promise ን የሚጠብቅ አምላክ ነው። ጨዋ አምላክ ነው። የተስፋ ቃልን የሚጠብቅ ነቁጥ አታልፍም። እንደተናገረው እንደዛ በእኔ ህይወት አይቼዋለሁ። ገናም የሚቀጥል ነገር አለ። እንደተናገረኝ እንዲሁ መቼ ያኔ ገና ያኔ ብላቴና ሳለሁ በቅጡ እሱን ሳላውቀው ያወቀኝ ጌታ ስሙ ለዘላለም የተባረከ ይሁን። በጣም የሳኩባቸው ቀናቶች አሉ። ልሸከማቸው የማልችላቸውን ትንቢቶች ስሰማ ወደፊት እንዲህ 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 ብሎ እግዚአብሔር በባሮቹ ሲናገር የሳኩባቸው ጊዜዎች ነበሩ። አሁን ላይ ያሳፍሩኛል። ለምን? በእኔ እይታ ነው ያየኋቸው። እሱ ግን ትልቅ ስለሆነ በእጁ ስለሆነ ወገኖቼ ሸክላ ሰሪው ሸክላ ሰሪውን ለምን እንዲህ አደረግከኝ ለምን እንዲህ ታደርገኛለህ እንደማይል ኤርምያስ 18 ላይ እንደተጻፈው እኛ ሸክላዎቹ እሱ የሸክላው ሰሪ እንደወደደ አድርጎ ሰራን። በቃ ዝናውን እንዲህ አድርጎ ሰራው። እናንተንም እንደዛ አድርጎ በፍጹም ሌላውን ለመሆን እንዳትሞክሩ። እናንተን ማን ይሁን እንደ ሰራሽ ራስሽን ሁኚ፣ እንደ ሰራህ ራስህን ሁን። ለዚህ ነው ሐዋርያው ጳውሎስ በእኔ ሁኔታ ራሱን ሊገልጥ በወደደ ጊዜ ከስጋና ከደም ጋር አልተማከርኩም አለ። በእኔ ሁኔታ አለ። በእኔ ሁኔታ ራሱን ሊገልጥ በወደደ ጊዜ ከስጋና ከደም ጋር አልተማከርኩም። Wow! እግዚአብሔር ቃሉን የሚጠብቅ አምላክ ነው። Without fail, without fail። ሰው ነው እንዲህ ብዬ ነበር፣ ታዲያስ አይ ሐሳቤን ቀይር። No, no, no። እግዚአብሔር ተናገረ ተናገረ ነው፣ አለ አለ ነው። ሃሌሉያ። ልትረጥብ ልትበሰብስ ትችላለህ። ነገር ግን እግዚአብሔር በውሃ ላይ ያራምድሃል። ሃሌሉያ። ልትበሰብስ ልትረጥብ ትችላለህ። ነገር ግን እግዚአብሔር በውሃ ላይ ያራምድሃል። የማዕበሉ ጌታ አትሰጥምም። በኢሳይያስ 43 ላይ በውሃ ውስጥ ባለፍክ ጊዜ ከአንተ ጋር እሆናለሁ። ማን ወንድ ማን ጀግና ነው እንዲህ የሚለው? በውሃ ውስጥ ባለፍክ ጊዜ ከአንተ ጋር እሆናለሁ። አንዱ ይሄ ነው የተፈጸመው። በወንዞችም ውስጥ ባለፍክ ጊዜ አያሰጥሙህም። አሜን በልና ውሰድ። በእሳትም ውስጥ በሄድክ ጊዜ አትቃጠልም። በሲድራቅ በሚሳቅ በአብደናጎ አይተነዋል። አራተኛ ሆኖ የአማልክት አምላክ ከነሱ ጋር ሲመላለስ ነበልባሉም አይፈጅህም ይላል። በመጨረሻም በምዕራፍ 27 ቁጥር 29 ላይ ማን ድንጋያማም ወደሆነ ስፍራ እንዳይወድቁ ፈርተው ከመርከቡ በስተኋላ አራት መልህቅ አወረዱ። ቀንም እንዲሆን ተመኙ። ቢመሽም ይነጋል። ዘምርበት፣ ቢመሽም ይነጋል ይነጋል። ይሄንን አውቃለሁ። እንደ ጨለማ አይቀርም እግዚአብሔር ቀን አለው አለ ዘማሪ። ቀንም እንዲሆን ተመኙ። ወገኔ መልህቅህን ጣል። Hold on to his presence. ወደ እሱ purpose፣ ወደ እሱ የተስፋ ቃል መልህቅህን ጣል።
እንዲነጋ ጸልይ። ይነጋል። መሸ ከተባለ ነጋ የሚባል ደግሞ ቃል አለ። ጸልይ፣ ቀን እንዲሆን ጸልይ። በሕይወትሽ ላይ እንዲነጋ፣ በተስፋ ቃልህ ላይ ቀን እንዲሆን፣ በኑሮው ላይ፣ በሕይወት ላይ፣ በመንፈሳዊ ነገር ላይ፣ በምድሪቱ ላይ እንዲነጋ፣ የጨለማው ስራ እንዲመታ ጸልይ። ወደ reality ይመጣል። ወደ እውነት ይመጣል። ይመጣል ወደ እውነት። በዓለም ላይ safest place የምንለው በእግዚአብሔር ተስፋ እምብርት ውስጥ መደበቅ ነው። Safest place is in the center of God's will. በእርሱ ፈቃድ ውስጥ መሰወር ነው safest place። በእሱ ፈቃዱ ስትሰወር የሚሆነው ነገር ምንድን ነው? በእሱ ፈቃዱ ስትሰወር አንተ ያልከው ሳይሆን እሱ በሕይወትህ ያለው ነገር ይሆናል። ቁጥር 33 ላይ በተስፋ ቃል ላይ መደገፍ ምን ይላል? ቁጥር 33 ቀንም ሲነጋ ጳውሎስ ምግብ ይበሉ ዘንድ ሁሉን ይለምን ነበር። እንዲህም አላቸው፣ እየጠበቃችሁ ምንም ሳትቀበሉ ጦማችሁን ከሰነበታችሁ ዛሬ 14ኛ ቀናችሁ ነው። ስለዚህ ምግብ ትበሉ ዘንድ እለምናችኋለሁ፣ ይህ ለደህንነታችሁ ይሆናልና ከእናንተ ከአንዱ የራስ ጠጉር እንኳን አትጠፋም። ሃሌሉያ! ከእናንተ አንድ እንኳን የራስ ጠጉር አይጠፋም። አቤት ምን አይነት confidence፣ ምን አይነት እምነት፣ ምን አይነት በጌታ ላይ ማረፍ ነው ይሄ። ያረፉ ሰዎች ያሳርፋሉ። እግዚአብሔር የሚያሳርፉ ሰዎችን ያብዛልን። እግዚአብሔር የሚያሳርፉ ሰዎችን ያብዛልን። እረፉ፣ እኔም አምላክ እንደሆንኩ እወቁ። የሚያንኮኩን አይደለም፣ ግራ የሚያጋቡን አይደለም፣ የሚያስፈራሩን አይደለም፣ የሚያሳርፉንን ሰዎች የሰራዊት ጌታ እግዚአብሔር ያብዛልን። እንዴ እሱ ሊጽናና ሲገባው እሱ ራሱ ብሉ ይላቸዋል። እንዴ ከእናንተ አንድም ሰው አይጠፋም ማለቱ ሳያንስ ከፀጉራችሁ አንዱ አትነካም ይላል። ምን አይነት አሰማም ነው? እግዚአብሔር ጆሮቻችንን ይክፈት። ምን እላለሁ? ጆሮአችንን ይክፈት። እንዲህ በጣም የሚገርም እኮ ነው። የፀጉራችሁ ዳንኤል 11:32 ላይ ነገር ግን ይላል አምላካቸውን የሚያውቁ ሕዝብ ይበረታሉ፣ ያደርጋሉ። ወገኖቼ ዛሬ የምንኖርባት የተሳፈርንባት መርከብ እየሰጠመች ነው። በዚህ ውስጥ ግን ቁምና ቁሚና አልሰጥምም፣ አልበላም፣ የእርሱ የምሆንና የማመልከው ጌታ መልአኩን ልኮ አጽናንቶኛል። ቃል አለኝ። ቃል ስላለኝ አልወድቅም። ወገኖቼ ስለ ቃል ሳስብ በጣም አንድ የሚገርመኝ ነገር አለ። አንድ ሰው የተናገረው ቃል በጣም የሚገርመኝ እሱም ብል ለሆነ ጉዳይ ወደ ሆነ ስፍራ ሄዳለሁኝ አለ። አንድ እግዚአብሔር ሰው ሲናገር ነው። ከዛ በኋላ በመንገድ ላይ ነው አንድ ከባድ መኪና አለ፣ የተንጋደደ መኪና ነው፣ ሊወድቅ የደረሰ አሮጌ የድሮ የጣሊያን መኪና ነው አለ። ከሚገባው በላይ ጭነት ጭኖ አልፌው መሄድ እንኳን ፈርቻለሁ አለ። የሚወድቅ ነው የሚመስለው አለ። አንድ ተንጋዶ እየሄደ አይኔ ከኋላ አንድ ነገር ላይ አረፈ አለ። ስመለከት አለ ከታች በትልቁ ምን ተብሎ ተጽፏል? እመን ብቻ እንጂ አትፍራ። እንዲህ አልኩ አለ ጌታ፣ እመን ብቻ እንጂ አትፍራ። ወገኖቼ አሮጌው መኪናው እንጂ ቃሉ አይደለም። ለነገሩማ ዓለምንስ ያጸናት በቃሉ አይደለም እንደ ጌታ? እመን ብቻ እንጂ አትፍራ። የእግዚአብሔር ሕዝብ እመን ብቻ እንጂ አትፍራ። ኧረ he is real።
ጌታ real ነው። የማመልከው አምላክ real ነው። የእርሱ የምሆንና የማመልከው አምላክ አያስበላኝም። ህዝቤን አያስበላም። ቤቴን አያስበላም። Wow! እንዴት ይገርማል! እመን ብቻ እንጂ አትፍራ። ይሄዳል አለ። ጭሱን ጣጣጣጣጣጣ እያደረገ አለ። በቃ ተንጋዶ ይሄዳል አለ። ክብር ለኢየሱስ ይሁን። ዳሩ ሳስበው ለዚህ ይመስለኛል 365 ጊዜ እኮ ነው መጽሐፍ ቅዱስ ውስጥ የተጻፈው አትፍራ የሚል። በቃ በቀን አንድ ታብሌት ታዟል ቢያንስ። እግዚአብሔር ታማኝ አምላክ ነው። እባካችሁን ቢያንስ ታምነነው ወደ destiny ያችን እየሄድን እንሙት። እንደ አላማኝ አትሁን። አላማኝ ሲፈራ ከፈራህ፣ አላማኝ ሲጨነቅ ከተጨነክ፣ አላማኝ ግራ ሲጋባ ግራ ከተጋባህ፣ አላማኝ የሆነ የተለያዩ information ኖችን garbage እየሰበሰበ ያንን ሲያናፍስ ያንን የምታናፍስ ከሆነ ያንተ እምነት የአንተ ኢየሱስ የት ጋ ነው? Show me, tell me, tell me, tell me፣ የት ጋ ነው ያንቺ ኢየሱስ? Show me። ኢየሱስ ክርስቶስ ያድናል። ሃሌሉያ። አምላካቸውን የሚያውቁ ህዝብ ነው የሚለው። ምን ይሆናሉ? ውይ ይበረታሉ። Meaning encouraged ናቸው። እንደውም ያበረታሉ። ያ ብቻ ነው ያደርጉማል። ቀንም ሲነጋ ይላል ቁጥር 33 ላይ ጳውሎስ ምግብ ይበሉ ዘንድ ሁሉን ይለምን ነበር፣ እንዲህም አላቸው እየጠበቃችሁ ምንም ሳትበሉ ጦማችሁን ከሰነበታችሁ ዛሬ 14ኛ ቀናችሁ ነው። ስለዚህ ምግብ ትበሉ ዘንድ እለምናችኋለሁ፣ ይህ ለደህንነታችሁ ይሆናልና ከእናንተ ከአንዱ የራስ ጠጉሩ እንኳን አይጠፋምና። Wow! ቁጥር 34 ከእናንተ ከአንዱ የራስ ጠጉሩ እንኳን አይጠፋም። እንዲህ ብለው የሚያዩት ይመስለኛል። በተለይ በዚህ ዘመንማ ምላስ በቀደመበት አፍ በተከፈተበት በዚህ ዘመንማ ይሄ ጤነኛ ሰው አይደለም ብለው አለመወርወራቸውም ከዛ አንስተው ይሄ ሰው ጤነኛ አይመስለንም ሊያስበላን ነው እንዴ ብለው ይወረውሩት ነበር። ኃላፊነቱን ሲወስድስ አይገርማችሁም እንዴ? አንድም ሰው ከሱ ጎን እኮ የለም ከጌታ ውጭ። ሁሉም አንድ አይነቶች ናቸው። ወገባቸው ተፈቷል። እንዳሁኑ ጊዜ እግዚአብሔር የመፍትሄ ሰዎች ያድርገን። እግዚአብሔር ወደ ቤተ መንግስት የምንገባ፣ እግዚአብሔር ወደ ታላላቆች የምንሄድ፣ እግዚአብሔር በታላላቁ የአሕዛብ ሜዲያ ላይ ወገኖቼ የዛሬውን አያድርገውና ሁሌም ብለው የማይሰለቸኝ የዌልስ revival፣ የነ ኢቫን ሮበርትስ revival አቆራርጦ በአዙሳ ስትሪት አድርጎ በኒው ጀርሲ እስከ ኒውዮርክ ድረስ የደረሰ ያ revival በኒውዮርክ ታይምስ ጋዜጣ በአሕዛብ ጋዜጣ ላይ አያችሁ እንዴት dominate እንደሚያደርግ። እሁድ እሁድ saved ተብሎ የዳኑ ሰዎች ስም ዝርዝር ይወጣ ነበር ይላል። ያ ነገር እንዲመጣ ነው የምጸልየው። ከምን ጊዜውም በላይ አድምጠኝ የእግዚአብሔር ሕዝብ፣ በየትኛውም ዓለም ሆናችሁ ይሄን ነገር የምታደምጡ ሰዎች ይሄ ጊዜ ካለፈን ከዚህ በኋላ እግዚአብሔር ምንም የተሻለ ጊዜ አይሰጠንም። የሁሉ ወገብ የተፈታበት፣ ጉልበት የተንበረከከበት፣ ጆሮች ለወንጌል የተከፈቱበት፣ ኢየሱስ ሊገንበት፣ ነፍሳቶች ሊሰበሰቡበት፣ ወንጌል በታላቅ ሊሰበክበት፣ የእግዚአብሔር የመጨረሻው ክብር የሚገለጥበት ዘመን ነው። ክብር አለ። ኢሳይያስ 60 ላይ ብርሃንሽ ወጥቷልና የእግዚአብሔርም ክብር ወጥቶብሻልና ተነሽና አብሪ። ጨለማ ድቅድቅ ጨለማ አሕዛብን እንደሚሸፍን እንደዚሁ የሚወጣን ነገር ነው የሚናገረው። ከየት ነው የሚጀመረው? ከጓዳ። እየጨቀጨቀን ነው ፓስተር እንዳትሉኝ ወገኖች፣ እባካችሁ ከጓዳ ነው የሚጀመረው። ሚስጥሩ ገብቶኛል። አሁን ትንተና የምናበዛበት አይደለም። ስንገለጥ በክብር መገለጥ አለብን። This is my prayer, not wish. This is my prayer. ሁላችሁም እንድትሰሙኝ እፈልጋለሁ። አሁን ደግሞ ሌላ የሚገባኝ ነገር በመንፈሴ ብዙዎቻችሁ በዚህ በዘመኑ ቴክኖሎጂ trap እንደተደረጋችሁ ይሰማኛል። Am I right? ብዙዎች trap እየተደረጉ ነው። ድምፄን ስሙ እያለ ነው። ከእናንተ ከአንዱ የራስ ጠጉር ስንኳ አትጠፋምና። ጀግና ጀግና የእግዚአብሔር ሰው ተናግሮ የሚበቅልለት የእግዚአብሔር አፍ አርፎ የሚያሳርፍ። Wow! እኛ አክቲቪስቶች አይደለም ወገኖቼ። የአክቲቪስቶች ባህሪ as far as I know problem ኦችን ይናገራሉ፣ መፍትሄ ግን የለም። ብዙዎች አሁን በዚህ ዘመን ያለ ነቢያት የሚባለው እንደ አክቲቪስት ነው። እንዲህ ሊሆን ነው፣ እንዲህ ሊሆን ችግር ነው የሚያወሩት። No, no, no፣ ሳይሆን ሳይሆን ነው መፍትሄ መናገር ያለብን። ሳይሆን እንድንጠነቀቅ ነው። ከሆነም ደግሞ ሊሆን የሚገባው መፍትሄ ነው መናገር ያለብን። ምን ያደርጋል? እንዲህ ሊሆን ነው፣ እንዲህ ሊሆን ነው የምናየው እኮ ነገር ነው። ከእናንተ ከአንዱ የራስ ጠጉር እንኳን አትጠፋምና። ቁጥር 35 ይህንንም ብሎ እንጀራን ይዞ በሁሉ ፊት ሃሌሉያ እግዚአብሔርን አመሰገነ። Wow! የሚመሰገንበት ሰዓት ነው እንዴ? በጊዜውም አለ ጊዜው አመሰገነ፣ ቆርሶም ይበላ ዘንድ ጀመረ። ቁጥር 36 ሁሉም ተጽናንተው ራሳቸው ደግሞ ምግብ ተቀበሉ። ሁሉም ተጽናንተው። የእግዚአብሔር ሰው የሚያጽናና ነው። ሰማያዊ ድምፅን የሚሰማ የሚያጽናና ነው። ይዞ የሚመጣው ሪፖርት የሰላም ሪፖርት ነው። Wow! ቃል ያለው አይሞትም ወገኖች፣ ቃል ያለው አይሞትም። ከዛ የሚቀጥለው ምዕራፍ ላይ አንድ የሚደንቅ ነገርን አሳይቻቸው ወደ ጸሎት እሄዳለሁ። ይሄ ሰው ከዛ ከወጣ በኋላ ምዕራፍ 28 ላይ አረማውያን የሚባሉት ቸርነትን አደረጉልኝ ይላል፣ አደረጉልን ይላል። አዝነውላቸው መርከቡ ተሰባበረ፣ አወጧቸው፣ ምግብ ሰጧቸው። በጣም በርዷቸው ስለነበር ሊያሞቋቸው እንጨት ይቆራርጡ ጀመር። ጳውሎስም እንጨትን ቆርጦ ይላል ይዞ ወደ እሳቱ ሲመጣ፣ ወገኖቼ እሳት ያለበት ቦታ ላይ ሁሉ እፉኝቶች፣ ጊንጦች፣ እባቦች መደበቅ አይችሉም። ከሙቀቱ የተነሳ ከዛ ከተሸከመው እንጨት ውስጥ ያቺ እባብ ጊንጥ ይሏታል በተለያየ እንትን ነደፈችው ይላል። ወገኖቼ መትረፋቸው ራሱ ገርሟቸዋል። እንዴት ቢሆን ነው ያሉ ሰዎች ወዲያው ምን ይመለከታሉ? ሲነደፍ እንዴ ምን አይነት ኃጢአት ቢሰራ ነው ከዚህ ውሃ ቢተርፍ፣ ከዚህ አውራቂስ ማዕበል ሰው ተርፎ አይተናናቅም። ከዚህ ቢተርፍ ደግሞ አሁን እቺ ነድፋ ልትገለው ነው። ምን ይላል መጽሐፍ ቅዱስ? ወደ እሳቱ ጠጋለና አራገፋት ይላል። አያችሁ ሰማያዊ ድምፅ ለምን ገና በቄሳር ፊት አልቆመም? Not only that፣ ምድር ምን ይላል? ሁኔታዎች ምን ይላሉ? ስጋ ለባሽ ምን አለ? አለቆች ምን አሉ? ዜናው ቲቪው ምን አለ? አብጦ ሊሞት ነው። ለምን በዛ የተነደፈ አብጦ ይሞታል? No ምድራዊው ድምፅ እንዲህ ሆኖ ሊሞት ነው ሲል ሰማይስ አራግፎ ይቀጥላል ይላል። ክብር ለእግዚአብሔር ይሁን። አራግፈ ትቀጥላለህ። ይህን እያሰብን ዛሬ ጳውሎስን ያገኘ መንፈስ፣ አውራቂስን የገታ መንፈስ፣ ዛሬም ደግሞ እኔና እናንተ በምናልፍበት በዚህ መንገድ ውስጥ ሊታደገን የሚችል የእስራኤል ቅዱስ እግዚአብሔር የኔ አምላክ፣ የአንተ አምላክ፣ የአንቺ አምላክ ዛሬም ደግሞ በዚህ ሰልፍ ውስጥ በዚህ ሁኔታ ውስጥ ስናልፍ ኃይልን እንደሚሰጠን፣ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ተብሎ እንደተጻፈ የብርታት መንፈስ፣ የኃይል መንፈስ፣ ሐዋርያው ጳውሎስ ለጢሞቴዎስ የኃይል የፍቅርና ራስን የመግዛት መንፈስን እንጂ የፍርሃትን መንፈስ አልተቀበልንምና። ክብር ለእግዚአብሔር ይሁን። እስኪ ቅዱሳን በያላችሁበት ቦታ በዚህ የቃል እውነት ላይ እንጸልያለን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ቅዱሳን፣ እግዚአብሔር አጥር ካልሆነላችሁ በስተቀር ሰው ቤተ መንግስትም ቢቀመጥ ሰይጣን እንዳይገባ ሊከለክለው አይችልም። ንጉሥ ዳዊት በሚገርም ቅጥር ውስጥ ነው ያለው። በሚገርም ቅጥር ውስጥ፣ በሚገርም ቤተ መንግስት ውስጥ ነው ያለው። ሰይጣን በእስራኤል ላይ ተነሳ ይላል። ትኩረቱ ማን ላይ ነበር ብትሉ እስራኤል ላይ ነው። ሊያፈርስ የፈለገው ማንን ነው? እስራኤልን ነው። እስራኤል መነካት ካለበት፣ ወደ ሰፊው ህዝብ መደረስ ካለበት፣ ወደ ሰፊው ህዝብ መነካት ካለበት ማን ነው? ዳዊት። ዳዊትን ምን አደረገው ይላል? ህዝብ ይቆጥር ዘንድ አንቀሳቀሰው ይላል። ታስታውሳላችሁ? ሳኦልም እንኳን ቤተ መቅደስ ቤተ መንግስት ውስጥ ተቀምጦ እርኩስ መንፈስ ያሰቃየው ነበር። አያድንም፣ አያድንም። የምንኖርባቸው መልካም ቤቶች፣ የምንነዳቸው ውድ መኪናዎች፣ የምናገኛቸው ኢንካሞች፣ ያጠራቀምናቸው ጥሪቶች ከመናፍስት ጥቃት ሊያድኑን አይችሉም። ሃሌሉያ! ሊያድን የሚችል ብርቱ መጠጊያ የሰራዊት ጌታ የእግዚአብሔር ልጅ ኢየሱስ ብቻ ነው። ክብር ለጌታ ይሁን። ያድናል እላችኋለሁ ዛሬ ያድናል፣ ያድናል፣ ይታደጋል። እንጸልያለን። ሃሌሉያ! ኦ የጌታዬ መንፈስ እግዚአብሔር አምላኬና አባቴ ሆይ ዛሬ ጸልያለሁ። የጳውሎስ መንፈስ፣ በጳውሎስ ላይ የወረደ ኃይል፣ በጳውሎስ ላይ የወረደ ክብር፣ በጳውሎስ ላይ የወረደ መታመን ዛሬ በጌታ በኢየሱስ ስም በእኔና በሕዝብ ላይ እንዲመጣ ጸልያለሁ። የብርታት ጉልበት እንዲገለጽ እጸልያለሁ ዛሬ። የመንፈስህ ኃይል ወደ እያንዳንዳችን እንዲመጣ ዛሬ እጸልያለሁ። ጻድቅ በምቹ ጊዜ ይጸልያል፣ የመከራም ጎርፍ በመጣ ሰዓት አያገኘውም ተብሎ ተጽፏል። የኔ እህት በአጋጣሚ አልገባሽም ወደዚህ ዛሬ፣ በአጋጣሚ አልገባህም ዛሬ። ኃይልን ትቀበላለህ። የእምነት ኃይልን ትቀበያለሽ። ከምድር ስበት የሚያወጣ፣ በአውራቂስ ላይ የሚያነግስ፣ የቱንም ያክል ወጀብ የቱንም ያክል አውሎ ንፋስ ቢመጣ ጸንተህ የምትቆምበት ኃይል ይገጠምልሃል ዛሬ። ዛሬ በናዝሬቱ በኢየሱስ ክርስቶስ ስም ወደ እያንዳንዱ ጋር በሚደርሰው ማንነትህ፣ አይኖች በምድር ዙሪያ በሆኑት ማንነት ዛሬ በክርስቶስ ኢየሱስ ስም ወደ እያንዳንዱ እንድትመጣ ጸልያለሁ። በዛ miracle ውስጥ ይሄን ሰው ያዳንክ፣ ይሄን ሰው ብቻ አይደለም፣ ለ276 ሰው መዳን ምክንያት የሆነ የጌታዬ መንፈስ፣ የጌታዬ መንፈስ፣ የተቀጠቀጠ ሸምበቆን የማትሰብር፣ የሚጤስን ጧፍ የማታጠፋ፣ አሕዛብ በስምህ ተስፋ የሚያደርጉልህ ኢየሱስ፣ ለደካማ ኃይልን የምትሰጥ፣ ጉልበት ለሌለው ብርታትን የምትጨምር ጌታ ዛሬ ባሉበት ቦታ ሆነው በሚመለከቱ ላይ፣ ይሄን ድምጽ በሚሰሙ ላይ የሰራዊት ጌታ እግዚአብሔር በኃይልህ፣ በክብርህ፣ በምህረትህ፣ በማዳን ብርታትህ፣ በቅባትህ፣ በዘይትህ፣ በእሳት እንድትገናኛቸው እጸልያለሁ። I tell you በፍቅር ሰንሰለት እግዚአብሔር ህዝቡን ያያይዛል። የልዩነት ዘመን ይሆናል። አገልጋይ ከአገልጋይ፣ ምዕመን ከምዕመን የሚለይበት የልዩነት ዘመን፣ ለጽድቅ በጨከኑና ባልጨከኑ፣ በፍቅር በሚመላለሱና በማይመላለሱ፣ እሺ ብለው በሚታዘዙና በማይታዘዙ መሃል። ምክንያቱም ጌታ ኢየሱስ ይመጣል። ዘመኑ በጣም አጭር ነው። መምጫው ነው የጌታ የኢየሱስ ክርስቶስ። ሲመጣ ደግሞ ንጽሕት የሆነች ፊቷ ያልተጨማደደ ቅድስት ቤተክርስቲያንን ነው የሚወስደው። ለዛ ጊዜ ነው ይሄ ክብር የሚመጣው። እንጸልያለን ዛሬ ወገኖቼ፣ ይሄ መንፈስ እንካፈላለን። ይሄንን መንፈስ እንካፈላለን ዛሬ በጌታ በኢየሱስ ስም። ጳውሎስን ያጸና፣ ጳውሎስን ያቆመ፣ ጳውሎስን በ boldness በ276 ሰዎች ፊት ቆሞ እንዲናገር ያደረገ፣ ከአካል አልፎ ከጸጉራችሁ አንዱ አትጠፋም ያለ፣ የእርሱ የምሆንና የማመልከዋል እንድናለን የሚል ተስፋ እያንዳንዱ ሰው ተቆርጦ ይሄን ተስፋ ቆርጦ በሚናገርበት በዛ በስንፍና ንግግር ውስጥ፣ በዛ ፍርሃት ውስጥ፣ በዛ ጭንቀት ውስጥ፣ በዚህ ማዕበል ያጓራል፣ በዚህ አውራቂስ አለ፣ በዚህ ህዝቡ አለ፣ በዚህ ውስጥ ሁሉ ነው አለፈና እንድናለን የሚል ተስፋ በተቆረጠበት ውስጥ የእርሱ የምሆንና የማመልከዋል። I tell you ከእናንተ መሃል አንድም ሰው አይጠፋል። ዛሬ በዚህ እምነት ቃል እናገራለሁ በጌታ በኢየሱስ ክርስቶስ ስም ስልጣን ይህን መንፈስ እንካፈላለን። ጌታ ሆይ ህዝብ ይህን መንፈስ ይካፈላል። የብቃት መንፈስ፣ የድፍረት መንፈስ፣ በአንተ ታምኖ የመቆም መንፈስ በጌታ በኢየሱስ ስም እንዲካፈሉ ጸልያለሁ። በክብር የተገለጠ ሌላ ክብር ሲመጣ የመጀመሪያውን ክብር ይሽራል። በክብር ላይ ክብር። ሃሌሉያ! ዛሬ ይህን መንፈስ ተካፈሉ። በተለያየ ነገር ውስጥ እያለፋችሁ ያላችሁ ሰዎች በናዝሬቱ በኢየሱስ ክርስቶስ ስም ይህን መንፈስ ተካፈሉ። ለብዙዎች በሐዘን ላሉ ጌታ ሆይ፣ በህመም ውስጥ ላሉ፣ በጭንቀት ውስጥ ላሉ፣ በፍርሃት ውስጥ ላሉ፣ በተግዳሮት ውስጥ ላሉ ይሄን መንፈስ በኢየሱስ ክርስቶስ ስም እንዲካፈሉ ጸልያለሁ። በትካዜ ላሉ፣ በጭንቀት ውስጥ ላሉ፣ በድንግዝግዝ ውስጥ ላሉ ይሄን መንፈስ በኢየሱስ ክርስቶስ ስም እንዲካፈሉ ጸልያለሁ። ወደ ጠራው ብርሃን ይውጡ በኢየሱስ ክርስቶስ ጌታ ስም። ወደ ጠራው ብርሃን ይውጡ በጌታ በኢየሱስ ክርስቶስ ስም። ክብር ለእግዚአብሔር ይሁን። እግዚአብሔር አምላካችንና አባታችን እጅግ አድርገን እንባርክሃለን። አንተ መታመኛችን ስለሆንክ፣ ከአዳኝ ወጥመድ ከሚያስደነግጥም ነገር ስለምትታደገን፣ ከሌሊት ግርማ ከቀን ፍላጻ በቀትር ከሚሄድ ክፉ ጋኔን ስለማንፈራ፣ በፊታችን ሺህ በአጠገባችን 10,000 ስለሚወድቁ፣ ወደኛ ስለማይቀርቡ፣ መቅሰፍት ወደ ቤታችን ስለማይገባ እጅግ አድርገን ባርክሃለን። ዛሬም በናዝሬቱ በኢየሱስ ክርስቶስ ስም ቅዱሳን ባሉበት ስፍራ፣ በስራ ቦታ ቢሆን፣ በቤታቸው ቢሆን፣ በየትኛውም ስፍራ ላይ ይህ መንፈስ እንዲያገኛቸው በኢየሱስ ስም ጸልያለሁ። የዝናን ተክል እተክልላቸዋለሁ። ይህ መጎናጸፊያ በላያቸው ላይ ይውደቅ፣ አንድም ሰው አይጠፋም። መርከቢቱ እንጂ አንድም ሰው አይጠፋም። መርከቢቱ እንጂ በኢየሱስ ስም አንድም ሰው አይጠፋም። ክብር ለኢየሱስ ይሁን። ሃሌሉያ። እግዚአብሔር ይባርካችሁ፣ ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ፣ ይራራላችሁ። እግዚአብሔር ፊቱን ወደ እናንተ ያንሳ፣ ሰላምንም ይስጣችሁ። ወገኖቼ በርቱ፣ አይዟችሁ፣ እናልፈዋለን። ወዳጅ በዘመኑ ሁሉ ይወዳል። እንወዳችኋለን። እግዚአብሔር ይባርካችሁ። ተባረኩ። Bye now.
ቅድስና ለእግዚአብሔር፣ ቅድስና ለእግዚአብሔር፣ ቅድስና ለእግዚአብሔር፣ ኦ ቅድስና ለእግዚአብሔር፣ ቅድስና ለእግዚአብሔር፣ ቅድስና ለእግዚአብሔር፣ ኦ ቅድስና ለእግዚአብሔር፣ ቅድስና ለእግዚአብሔር፣ ቅድስና ለእግዚአብሔር፣ ኦ